ብዬ ጠበስ ጠበስ አደርገዋለሁ ማለት ነው። ከዛ እስከ መጨረሻው እስኪ እንዴት እንደሚሰራ። እሺ ውድ ተመልካቾቼ፣ እንደምታዩት ፓስታው ይሄንን እየመሰለ እየበሰለ ነው። ቀቅየዋለሁኝ። ውሃ ብቻ አድርጌ ውሃ ብቻ ነው ያደረኩት። እንደምታዩት ይሄንን ይመስላል ፓስታው። ፓስታ ይሄንን ነው የምጠቀመው። መኮረኒ ፓስታ በሰባንቅ ነው የምሰራው። ሰባንቅ ነው የምሰራው። በነገራችን ላይ ይቅርታ፣ ፓስታውን በሰባንቅ፣ ሰባንቅ የሚባል ልክ ሞሎክያ ይመስላል ማለት ነው። በሱ ነው የምሰራው። አሁን እንደምታዩት እንደገና እንደዚህ ጋር አደርገዋለሁ። ይብሰል ትንሽ ይቀረዋል። እሺ ውድ ተመልካቾቼ፣ ትንሽ ነጭ ሽንኩርት 2 ፍሬ የምትሆን አደረኩበት። እኔ ብዙም አልሰራም፣ ትንሽ ናት የምሰራት፣ ለዛ ነው። እንደምታዩት ትንሽ ናት ሽንኩርቷ፣ እንዲጓል ሽንኩርትና ሁለት ሶስት ነጭ ሽንኩርት ነው ያረኳት። እሺ ውድ ተመልካቾቼ፣ ሰባንክ ምንድን ነው ለምትሉት ይሄ ነው። ይሄ ነው ሰባንክ ማለት ቅጠል ነው። ልክ ሞሎክያ ይመስላል። ከዚህ ቀደም ተጠቅሜው ትንሽ ነው ያለኝ። ዶሮ ደግሞ እንዴት ነው ያደረግሽው ለምትሉት በቁማመኑ ከርትፌ መጥበሻ ላይ ትንሽ ዘይት አድርጌ ውሃውን አጠነፈኩት። ውሃ ይመጣዋል ታውቃላችሁ። ውሃውን ደፋሁት። ትንሽ oregano ና فلفل أسود በቃ ነው ያደረኩት ማለት ነው። ይሄንም ማለት ነው። ከዛ ሽንኩርቱ ብስል ሲል ይሄን ነው የምጨምረው። ይሄንን ጨምረውና ሸዋለሁ ትንሽ። እሺ ውድ ተመልካቾች፣ ይሄ እንደምታዩት ሰባንቅ የሚባለው ይሄ ነው። ልክ መለኩያ ይመስላል ማለት ነው። ያው ይሄንን ይመስላል። ይሄን ትንሽ ሞቅ ሞቅ ማድረግ አለብኝ። እንትን ካላችሁ መፍሩም ካላችሁ መፍሩም ታረጋላችሁ። እኔ ለዛሬ ስለሌለኝ አልፈዋለሁ መልፍሩሙን። ይሄንን ይመስላል። ሰባንቁ ይሄንን ነው የሚመስለው ማለት ነው። ከዛ ደግሞ ይሄ ብሮኮሊ ይባላል። ብሮኮሊ አረቢ ብሮኮሊ ነው። የኛ ደግሞ የዛህራ ተመሳሳይ ነው። ዛህራ ወይም ምንድን ነበር አበባ ጎመን እንደምንለው፣ ግን ይሄ ብሮኮሊ ነው። ዛህራ ያ እንትኑ ይለያል፣ ግን እንደዛ ነው የሚመስለው። በነገራችን ላይ አረንጓዴ color ነው ይሄ፣ ያኛው ነጭ ነው፣ ግን እንደዛው ዘር ነው። ይሄንን አድርጋችሁ እሺ፣ فلفل أسود፣ ይሄ ደግሞ oregano፣ ይሄ ትጨምራላችሁ ማለት ነው። ይሄንና ይሄንን بهارات የምጨምረው ማለት ነው። ከዛ ዶሮዬን አደርጋለሁ። እሺ ውድ ተመልካቾቼ፣ ዶሮዬ ይሄንን ይመስላል። ዶሮዬን ጨምሬዋለሁ። አብስሎ አብሮ ይብሰል። እንደዚህ አድርጌ መብሰል አለበት ማለት ነው። እንዲህ አድርጌ አብሮ ይበስላል። ቅመም ደግሞ የማደርገው ያሳየኋችሁን ትንሽ ትንሽ እናረግበታለን። ሌላ ነገር አያስፈልገውም። ይሄንኑ ብቻ ነው የሚያስፈልገው። ዶሮውም ትንሽ ነው። እኔ ብዙ ስለማልሰራ ነው። እናንተ ደግሞ የምትሰሩትን ያክል መጠን እናንተ ብዙ ከሰራችሁ ብዙ መስራት ትችላላችሁ። ትንሽ ከሆነ ትንሽ መስራት ትችላላችሁ። ይሄንን ይመስላል። ያው እንደዚህ ጋ ነው። እንዲህ አድርጌ በደንብ አድርጌ እንደ መጥበስ ስለዋለሁ። አብሬ ዶሮውንም ሁሉንም አንድ ላይ ቅመሙን ጨምራለሁ ማለት ነው። እሺ ውዶችዬ፣ እንደዚህ እያረኩኝ አረገዋለሁ ማለት ነው። ይሄንን ይመስላል። በደንብ ይብሰል። ከዛ ሾርባ ደግሞ የአትክልት ሰርቻለሁ። Wow፣ የአትክልት ሾርባ ካልቀርጽላችሁ ቀረሁኝ። ምንድን ምንድን ነው ያረግሽው ለምትሉት ዘይት ትንሽ ታረጉና ቆንጆ ከሆነ ከወደዳችሁ ግን እንደገና ሰራላችኋለሁ ቪዲዮ በ comment አሳውቁኝ ያላችሁ ማለት ነው። አሁን እዚህ ጋር ያለው ብሮኮሊ፣ እንደገና ደግሞ የሆነ የዝብ ዘንግ የሚመስል አለ። ማን ነበር የሚባል ስሙ? ክራፍት የሚባል خضرة አለ። ያንን ካሮት፣ እንደገና ደግሞ እንትኑን ነው የማደርገው። በቃ ካሮት፣ ክራፍት፣ ብሮኮሊ አድርጌ ከዛ እንደገና ማጅ፣ የራሱ ሾርባ ማጅ ካላችሁ ማጁ፣ ከሌላችሁ ደግሞ ማጅ ይሄ የዶሮውን normal ኡ ማንኛውም ምግብ ልትሰሩበት ይቻላል። ከዛ فلفل أسود ትንሽዬ አድርጋችሁ ኩከር ነው፣ ኩከር ትንሽ ታረጉበታላችሁ እንዲያዋፍርላችሁ።
ምርጥ ሾርባ ማለት ነው። ይሄንን የመሰለ ለልጆቼ ያው ትንሽ ነው የምሰራው፣ ትንሽ ትንሽ ነው የሚፈልጉት፣ ብዙም ሰው ስለሌለ እንደሚበቃኝ ማለት ነው። ለቤተሰብ ብዙም የለብንም፣ እንግዳ ካልመጣ ያው እጅ ትበቃቸዋለች ማለት ነው። ትንሽ ትንሽ ተዛም ተዚህም ስለሚቀማምሱ ብዙም አይፈልጉም እና ይሄንን ይመስላል። ዶሮ ደግሞ በጎን ይሄንን ጥጃለሁ። እንግዲህ ይሄንን ይመስላል። በጎን ይሄንን ጥጃለሁኝ። አሁን ቅመሜን ምናምን ጨማምሬ ጥብስ ብስል ሲል ያን መኮረኒን በስሏል። አጠነፈፋለሁ፣ መሽከላ ላይ አስቀምጠዋለሁ። ይሄንን ክሬሙን ምናምን አረጋለሁ። ክሬም ታውቃላችሁ፣ የፓስታ ክሬም ወይም ሌላ መኮረኒው ይሄ ከሌላችሁ ሌላ ማድረግ ትችላላችሁ። የፓስታ ክሬም ወይም ደግሞ በምታውቁት የካሪ እንትን አለው፣ የካሪ ወይም የምግብ ማለት ነው፣ ታውቃላችሁ። ከዛ እንደምታዩት ብሮኮሊውን አደርገዋለሁ። ብሮኮሊ ትንሽ መብሰል አለበት አብሮ እንደዚህ አድርገዋለሁ። ይሄንን ይመስላል። በደንብ አድርጎ ይሄ ብየዋለሁ፣ አምሸዋለሁኝ። ቆንጆ ጣዕም ይኖረዋል። ቆንጆ ሽታ፣ ቆንጆ ጣዕም ነው የሚኖረው። ይሄንን ይመስላል። ከዛ ክሬም እንትኔን ጨማምሬ ክሬም ምናምን መጨመር ነው የቀረ፣ ክሬሙን ጨምረዋለሁ ማለት ነው። እሺ ውዶችዬ፣ ይሄ አሁን መኮረኒ የግድ ቤት መኖር የለበትም። እናንተ በመኮረኒ መስራት ትችላላችሁ። ይሄ በጣም ረጅም ነው፣ ግን ይሄንን የተጠቀምኩት በፓስታ ማድረግ ትችላላችሁ። በፈለጋችሁት ነገሮች መጠቀም ትችላላችሁ ማለት ነው። እሺ ውዶችዬ፣ እንደምትመለከቱት ይሄንን ነው የምጠቀመው። ክሬም ነው። ክሬሙን ይሄንን አልመሪያ ነው ምናምን ይላል። ይሄንን ነው የምንጠቀመው ለመኮረኒ ፓስታ ነገሮች። ይሄንን ታውቃላችሁ፣ ትጠቀማላችሁ፣ ብዙዎቻችሁ ታውቃላችሁ። ሰባንቅ ነው የሰራሁት። ሰባንቁን እንደዛ አድርጋችሁ መስራት ትችላላችሁ። ይሄንን የእናንተ የምትፈልጉትን ያክል ጨምሩ። ማለት የእኔ ልኬ ትንሽ ሊሆን ይችላል ወይም ደግሞ ብዙ ሊሆን ይችላል። የእናንተ ደግሞ ከዚህ ያነሰም ጭምር ልትሰሩ ትችላላችሁ፣ ከኔ ያነሰ ማለት ነው። ስለዚህ ይሄንን ይመስላል። ይሄን ደባውን ግማሽ ነው የማደርገው ለእኔ ማለት ነው። ለእናንተ አላቅም ማለት ነው። እና ይሄንን ይመስላል። በጣም አሪፍ ነው። ጣት ነው የሚያስቆርጠው። ቀመሱት። እውነት በጣም የሚጥመው፣ እኔ በጣም የሚጥመውንና የሚወደደውን ነው ለእናንተ ማሳያችሁ። ይሄ በጣም ቆንጆ ነው። ሞክሩት፣ እዩት። እሺ ውዶችዬ፣ እንደምታዩት ተመልከቱት። እንግዲህ ይሄንን ይመስላል። Wow wow! ሽታው ልነግራችሁ አልችልም። ጣዕሙ፣ ሽታው ልነግራችሁ አልችልም። የምር በጣም ነው ቆንጆ ነው። ይሄንን መስሏል። እየበሰለ ነው። በጣም ቆንጆ ሆኗል። አሪፍ ነው። እንግዲህ ያው ዶሮዬን በስሎልኛል። ያው የዚህ ሀገር ዶሮ ደቂቃ አይቆይም። በነገራችን ላይ ቶሎ ነው ብስል የሚለው። እንደምታዩት ይሄንን መስሏል። ቆንጆ ነው ማለት ነው። ትወዱታላችሁ፣ ሞክሩት። ውድ ተመልካቾቼ፣ እንደምታዩት ይሄንን መስሏል። ፓስታው ይሄንን ነው የሚመስለው ማለት ነው። ይሄንን ይመስላል። ማሻላ ሽታው ደግሞ ያውዳል በጣም። ይሄንን መስሏል። ፓስታውን ጨመርኩት። ያው እንደ መኮረኒ ፓስታ እንደምትሰሩት እንደዛ ነው። ካላችሁ ፍጡራት ማድረግ ትችላላችሁ። ያው ፍጥርት ስለሌለ ፍጥርት ይሄንን ዝም ብዬ ነው የሰራሁት ማለት ነው። ቆንጆ ነው፣ ትወዱታላችሁ፣ ሞክሩት። በጣም ቆንጆ ነው። በጣም በጣም እናንተ አይጠበቅባችሁም ብያለሁ። ይሄ እንትኑ መኖሩ አይጠበቅባችሁም። ብሮኮሊ ምናምን ካላችሁ አድርጉበት፣ ይጥማል ማለት ነው። እና ቪዲዮ ተመቻችሁ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። የምለቀውን ቆንጆ ቆንጆ ምግቦች እለቃለሁ ኢንሻአላህ እና እለቅላችኋለሁ።